በአንድ ወቅት የእንጀራ አባቷ ባደረሰባት በደልና በነጠቃት ወጣትነት የተፈተነችው ወጣት የእንጀራ አባቷን ለመበቀል ቦታ ስትፈልግ ነበር። ነገር ግን ከዕለታት አንድ ቀን የሰማችው ድምፅ ሀሳቧን አስቀይሯታል። መጨረሻውን አብረን እኔ
ረክስ ነው እኔን እንደ ዕቃ በገንዘብ የሚለውጥ።
እኔ ምልሽን አሰሚ። እኔ ለአንቺ ብዬ እኮ ነው።
እኔ እዚሁ
ምንም አይነት ንግግር አልፈልግም። በቃ።
እሷ የፈለገችውን ታድርግ። አሁን ለምን ትጨቀጭቃታለህ? እሷ ከዚህ ሀገር መውጣት አልፈለገችም። መማር ስለፈለገች ትማር። በቃ ተዋት፣ አትጨቅጭቃት።
ደግሞ ለዚህ ሀገር ትምህርት ይኸውልሽ፣ እዛ ያለውን የአባትሽን ግማሽ መሬት ሸጪና ህይወትሽን ትቀይሪያለሽ። የእናትሽንም የእኛንም።
እኔ መሄድ አልፈልግም፣ ግን እስከ መቼ በእኔ ምክንያት እዚህ ቤት ሰላም አይሆንም? በቃ ለመሄድ ወስኛለሁ። መሄድ ይሻላል።
ኧረ ልጄ እኔም ባትሄጂ ደስ ይለኛል። ምን እናደርጋለን? በቃ ሁሌ የተጨቃጨቅን እዚህ ከምንኖር ምንም ማድረግ እኔ ደስ ይለኛል ባትሄጂ። ምን አደርጋለሁ መቼም።
ወሬ አንተ ምንድን ነው ሳሰበሰብ? ኦሬ አንቺ ሳራ ምንድን ነው ከመጣች ጀምሮ ፊትሽ ኩፍ ምንድን ነው? አንቺ ምንድን የሚጠይቅ ነገር የለም። ኦሪያ እዚህ ስምንት አሉ ቅምጥ አንድ ቆንጆ የለም። አንቺ ተሻልሽ ነሽ። ኦሪያ አንቺ የፈለግሽውን ጠይቂ። ኦሪያ ሁሉንም ነገር ያመጣል ልጁ። አንቺ ጠይቂ።
ቆይ ግን ይሄ ሰውዬ ለምንድን ነው የሚንከባከበኝ? ከእንጀራ አባቴ በላይ ለምንድን ነው እንደዚህ የሚሆንልኝ?
አንቺ ምን እንደምታለቅሽው?
ቆይ ለምንድን ነው የምትንከባከበኝ?
ኦሪያ ሚስት እኮ ነሽ፣ ገዝቼሽ እኮ ነው በ30,000። ኦሪያ ምንድን ነው?
እኔ እንደ ዕቃ በ30,000 ብር። ምን አይነት ወዳም፣ ምን አይነት ጨካኝ ሰው! ወደ ሀገሬ ልመለስ ብቻ። የእጁን ባልሰጠው ባልገለው እኔ ሳራ አይደለሁም፣ እገለዋለሁ።
የወጉሽን ለመውጋት ቀን የምትጠብቂ ከሆንሽ ገና ክርስቲያን አልሆንሽም። ክርስትና ለሚበድሉን መጸለይ ነው።
ደህና ነሽልኝ የኔ እናት? አለሁልሽ። ደህና ነሽ አንቺ? እማዬ ከአንድ ሳምንት በኋላ ልመጣ ነው።
ይቅር የማይል ሰው ሃይማኖት የለም። ለምን? እግዚአብሔር የምን አምላክ ነው? ሃይማኖት እግዚአብሔር ነው። እግዚአብሔር ደግሞ የምሕረት አምላክ ነው። ነገም ስንለምነው የሚሰማ ይቅር የምንል ከሆነ ነው።